አምፖሎ አስይዙልኝ አላችሁ። ምን ነው? ሰላም ውዶችዬ።
ነው በእርግጠኝነት የምትመጣው። እንግዲህ ዛሬ ሰርጋችን ይሆናል ማለት ነው። ቤተሰቦች እንግዲህ ዛሬ ሩታን surprise እናደርጋታለን ማለት surprise እንዳታደርገኝ እፈራለሁኝ። ለምን ትልቅ ፕሮግራም ነው ብዬ ነው የቀጠርኳት። ሌላ ጊዜ በምንገናኝበት ሰዓት ነው። ምናልባት ከኔም ተሽላ ልትገኝ ይችላለች፣ አይታወቅም። እና ቤተሰቦቻችን ዛሬ ከሩታ ጋር
የነ ገረድ መደም አንቺ ጭላዳ ዝንጀሮ የመሰልሽ ማለት ነው። ታች መንደርሽ ገረዱን አንቺ የገማሽ የበሰበሽ ማለት ነው። አንቺ ቅንቅናም ግማታ።
እሙ በጠዋቱ خلاص استغفر الله خلاص።
አተሳደቢ ሙዬ።
Mute አድርጊ خلاص እናውራበት እንዴ። በወሬ ነው ወይስ በስድብ ልንጀምር ነው? أعوذ بالله።
ይህን አልጋ ታይነው እንደው በኢሞ ብትልኪው እንደው ወይኔ የተኛሁበት ነው የመሰለኝ።
አርዬ ግን
ብንንላለሁ እሱ የለም።
ውሃ ነበር።
አርዬ የት ነው ያደርሽ? የእኔ እናት ተዘቅዝቀሽ ነው የተኛሽው?
ግን ማለት ነው ኢማን
ናፍቀሽ ዛሬ በምናም ያየሁሽ እሙዬ ተናደርኩ።
እሺ እስቲ ተደማመጡ ስታወሩ፣ አንደኛችን እያወራን አንደኛችን እንድት እያደረግን ምንም እየተደማመጥን አይደለም። ፈጣሪ ሆይ ትዕግስት ይስጠን።
ዝበይት ደግሞ
እስቲ እኔ mute ላድርግ።
ወላሂ ወላሂ እውነቴን ነው። ምንም እኮ አማን ስም የለሽ አሁን ሲወራ።
እሙዬ እኮ ናት ሰው የምረብሸው። አፏን ከርክም ያስይዝሽ።
ቆይ አፏን እሰፋላችኋለሁ። እሙዬ ናታ የበጠበጠ። ቆይ እኔ ያቀባታለሁ። እሷ ተዋት።
ጉድ! ኧረ ወዴት ወዴት እየሄዱ ነው ብሎ ብሎ ጀሙን አስወጣችሁ ደግሞ። ኧረ እናንተስ ከፋ።
ምን ያደርጋል? ሴት ተራ የሴት እንትን ጋራ እየተቅለበለበ።
ኧረ እናቴ እሱ አደበኛ ነው፣ አይቅለበለብም።
አረ ሴቶቹ ማስወረኳ ሰጡት።
አማቴን አመጣሻት። ኧረ ተይ።
ምን ያላቅም እዛ ወዲያሽን።
አይ mute አድርጋለች፣ አሰማኝም።
አርዬ እንዴት ነሽ የኔ ቆንጆ?
ወይ የኔ ማር።
ልወጣላችሁ ነው በቃ ሲጀመር።
ደህና ነኝ ወላሂ
እንዴት አደርሽ?
ኧረ ምነው ዛሬ በመውጣት መውጣት አላችሁ?
ላ ስልክ እየተደወለብኝ ነው እና ስልክ ላነሳ ነው ወጣ።
ቸኩ ደወለ።
ጅንጀናቸው ተደወለባቸው።
ኧረ እኔ እናቴ እና አልጀናጀንም። የስንት ልጅ እናት ነኝ። ኧረ እናንተ ተው እንከባበር።
ቆይ ቆይ።
ተይ ተይ ተይ።
ይችን ለእኛ ጥሬ ለደግኛ ብሏል።
ህልመኛው ማለት ነው መስሎ አዳሪ ናቸው ማለት ቆይ አር ቆይ ምን ማለት ነው መስሎ አዳሪ?
እንደው ቀበጧሳ እንደው ቀበጧ የለም እንዴ? ቀበጧ የለም እንዴ?
እኮ ነኝ እኔ። ማን አለ ከእኔ ሌላ?
እሺ ቻው።
የኔ ማርዋይ።
የምትታወቂ ነሽ መሰለኝ።
ጅንጀና መጣብሽ እንዴ?
ከእኔ ውጭ ቀበጣል እንዲ? አረ የምን አስበሽ ነው? ተይ እንጂ የሀርባዋ ቀበጥ እኮ ነኝ እኔ። እንዴ ናትና እና ደህና ሁኑ። ቆይ ወላሂ ስልክ ላንሳና
እኮ እንግዲህ።
ኧረ ሸው ተው፣ ለእኛ ዱአ አድርጊልን።
ጅንጀና
እንደው ወላሂ እመጣልሻለሁ፣ ወላሂ እመጣልሻለሁ።
አላህ ይስጠኝ።
ቻው።
እጅ እጅ ዱአ
በዛው ቅድማ ጥሼ ጥሼ ነው የምተውሽ።
ያልተመቻችሁ ሰዎች አቦ በህግ አምላክ አትግቡ። ያልተመቻችሁ ሰዎች አትግቡ።
ይቺ ቅማላ ምን አባቷ ነው የምትልሽ?
ደማችሁ የሚፈላ ማለት ነው። ደማችሁ የሚፈላ ሰዎች አትግቡ። ገና ደማችሁ ይፈላል። የእኛ ልጆች ወደ ላይ እነ ቅማላም እነ ቅጫሙ ቅጨሚ ቁጭ በይ ዝም ብለሽ።
خلاص እሙ
ቆይ እኔ ደግሞ ልከልልሽ እሙዬ፣ ዝም በይ አንቺ። ቆይ እሙዬ ዝም በይ አንቺ።
በቃሽ ነው ዝም በይ። 32 ተወራሽ።
ቆይ እሙዬ አንቺ ዝም በይ። ቆይ እኔ ልንገራቸው።
32 ካወራ ውጭ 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 አንቺ
እሙዬ።
ኧረ በአላህ mute አድርጉ። ኧረ mute እያደረጋችሁ ግቡ። ተው ምንም እኮ እንደው ቤቱ ስርዓት አጣጨርሱ። ምንድን ነው mute እያደረጋችሁ ግቡ እስከሚረጋጋ ስልካችሁ አቦ።
የሚሳደቡት እኮ ማለት ነው የሚሳደቡት እኮ ቅጣማቸውን እዛ ሀገር መጥተው ያራገፉ ናቸው።
አይዋ
እንዴት አደራችሁ? ደህና አደራችሁ?
ምንዛሬ ስንት ሆኗል?
ሰላም ሰላም ሰላም። ኧረ እባክሽ አንቺ እጀተኝ ሆንሽ ልጅ ተይ፣ ግድ የለሽም። ይህ ችግር ደግሞ የማይጠየቅ ትጠይቃለሽ። ነይ በውስጥ።
አለን አለን። ይዘር እንዴት አደር? ሰላም ነሽ?
አልሰረቅም። ምን አሳሰበሽ?
እናንተ አሁን ምንዛሬ ይዘ ይጠየቃል።
ሰላም ናቸው።
እና
አለን አለን አለን።
ወንድሙን ከፍሎ የጣለበት።
ይቅርታ እያደረጋችሁ ማለት ነው።
ያንገላታላት ደህና ነን።
የሜላት አንድ ጥያቄ ለእናንተ ልጠይቃችሁ።
ፍቅር ይዘናል።
አር ቆይ ዝም በይ አር ልጅቷ ታውራ።
እስኪ አንድ ጥያቄ እናንተ ልጠይቃችሁ ለሜላት ማለት ነው።
እኛ ስለሷ በጠይቅ እንዴት ይለናል?
አይደለም እሱ አይደለም እኮ እሱ አይደለም ጥያቄ ማለት ያው ነው፣ በሌላ ነገር አይደለም፣ ያው ነው፣ ሌላ ነገር አይደለም፣ ስድብ ምናምን አይደለም።
ወደ ገደለው ግብ ልትሰደቢያችም ሲጀምር መሰደደብ አንችልም። ጥያቄሽን ወደ ገደለው ግቢ። ግን ስለ አብርሃም እና ስለ ሩታ ምንም አይነት ጥያቄ እንዳትጠይቂ ማምዬ።
ስለ አብርሃምና ስለ ሩታ አይደለም ማለት ነው። አሁን በአገራችን ላይ አባታችን
አዳምጪ።
ቆይ አንዴ፣ አባታችንም ቢሆን ያው ነው፣ ገበሬዎች ናቸው፣ ገጠር ማለት ነው፣ ገበሬዎች ናቸው። የትኛውም ሀገር ኢትዮጵያ ላይ 86 ብሔር ብሔረሰብ ገበሬ አለ፣ ብዙ ሰው ማለት ነው። የቀን ሰራተኛም አለ፣ የመንግስት ሰራተኛም አለ።
እኛ እኮ ገበሬ ገበሬ አይደለንም አላልንሽም።
ሁሉም ቦታ አሁን የመንግስት ሰራተኛ አለ።
ግጥም ያለ ገበሬ ነን።
አር አዳምጪ መጀመሪያ ብስሚላ።
ቆይ አንድ ሰው ማለት ነው mute ፈተሽ አውሪ ሳልልሽ mute ስትፈችል ይሽማ ነይ።
እሺ ቀጣይ ሀቢብ።
ቆይ አንዴ ከይቅርታ ጋር እኮ ነው። ትላንት ተናጅጄ እኮ ነው፣ ብዙ ቦታ ነው ተናጅጄ ያለው። አሁን እኔ ህልም አልኩ የገበሬ ልጅ ነኝ። ያው ነው ነጋዴም አባታችንም አያታችንም የድሮ የድሮ ያው ነው ይሰራሉ፣ ግብርናም ይሰራሉ፣ ሁሉም ነገር ይሰራሉ። ያ ሰው ሁሉ የሰራ ሰው ሀብታም ሀብታም እንሆናለን ብሎ የሰራ ሰው ሁሉ የቀን ሰራተኛ የሰራተኛ ልጅ ይባላል እንዴ? ይባላል እንደዛ? በኢትዮጵያ ላይ ሁሉም ሰው የመንግስት ሰራተኛ ነው። ከመንግስት ሰራተኛ ግን የሚበልጠው ግብርና የሚሰራው ሰርቶ የሚለወጠው ሰው ነው። በአሁን ጊዜ የሚወደደው ሰው ማለት ነው። ግን 8,000 ከ8,000 በላይ የሚሰራ ሰው ነው። ግን አንዳንዴ ግን እቺ ሚላት የምትባለው ምን አይነት ሴት ናት?
እህቴ ጨረስሽ መልስ ጥያቄሽን? እሙ እንዴት ነሽ? ሰላም ሰላም እህቴ እንዴት ነሽ?
ስለዚህ በኢትዮጵያ ላይ አሁን ከተም ላይ ያለ ሰው ራሱ ከገጠር ሳይመጣ ከገጠር
አዳመጥንሽ እኮ እህቴ አዳመጥንሽ አይደል? የሜላትን ወሬ ይዤ አወራለሁ ብለሽ ካልሽ ተሳስተሻል። አንቺ ራስሽ እንደ ሜላት ማለት ነው። ሜላት ጤነኛ አይደለችም፣ የራሷ ጉዳይ። ግን የምናከብረው የምንወደው ሰው ስላለ መናገር አንችልም፣ ትተናታል። እንደፈለገ ታውራ፣ እንደፈለገ ትሁን። ነገ ለሚያልፍ ቀን የማያልፍ ቃል አትናገር ነው። ስለዚህ አሁን የሜላትን ርዕስ አንስተን ልንወያይ አንችልም። ለምን? እንደ ሰው ማሰብ ስለማትችል። እንደ ሰው ብታስብ ኑሮ ለየተንቢ መልስ አትሰጥም ነበር። እሷ ግን እንደ ሰው ማሰብ ስለማትችል ትናንት ያን ያህል ተቀዳለች። እስኪ ዝም ብለን እንያት። ገጠርም ማለች ምንም ማለች የገዛ እህቷ የሰጠቻት መልስ በቂዋ ነው። እሷን አጀንዳ ልናደርግ አይገባም። ነገር ግን ከእሷ ጋር የሚያጓፍሩ እነ ሁለት ጥርስ አሉ። እነሱን ግን መርገጥ አለብን። በሄድንበት ቦታ ሁልሽም በምንገባበት ቦታ ስለ እነሱ መናገር አለብን። ለምን እነሱ ከሚዲያ ካልቀዘቀዙ ሜላት አትቆምም። ወደዳችሁም ጠላችሁም ሜላት ገንዘብ አውሯታል። እዛ ጋር ሀይ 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 የሚላት በተለይ ቶኪቶክ መንደር የልጅቱን ፎቶ እያረጋችሁ ደጋፊ ነን እያላችሁ በርቱ የምትሏት ልጆች ስማት እስኪ አሁን አንቺ ዝም በይ።
የፍቅር ገዳፎች የፍቅር ገዳፎች።
አላወራም፣ 1000 ዓመት እኮ አላወራም። አር ምን ሆነሽ ነው? እኔ ግን ስለዚህ የፍቅር ደጋፊ ሙሉ በሙሉ ናቸው ብለን ልንወስን አንችልም። ለምን? የአብርሽና የሩታን ፎቶ አድርገው ብዙ ነገሮች የሚያደርጉ ልጆች ስላሉ የፍቅርን ፎቶ ስላደረገች የፍቅር ደጋፊ ናቸው አይንልም። ንጹህ ደጋፊ አለ፣ አስመሳይ ለምድ ለባሽ አለ። ስለዚህ እነሱ
ቲጂዬ የኔ ውድ የኔ ቆንጆ ነይ።
ስራ ነው የምደውለው።
እኔ ብተኛሳ እያዳመጥኳችሁ እንቅልፌን ብጠጣ።
ስለዚህ የልጅቷን ፎቶ አድርጋችሁ የምታለቀልቁ ልጆች ተአደቡ፣ ብትተአደቡ ይሻላችኋል። ሜላትን ገደል ትከቷታላችሁ እንጂ አትጠቅሟትም። ማንም ሰው ይህን ህይወት አልፎበታል። ዙሮ ይገናኛሉ እህትና እህት። እኛ ያለቀለቅሽ ሁሉ ባላ ትቀሪያለሽ። በቃ ኢሞ ካላሰርኩኝ ሰላማ ሰላማ እንደወደ ካላሰርኩኝ እኮ ቶክቶክ መግባት አልችልም። በቃ አላቸው አባዜ ይነሳባቸዋል ኢሞ ስገባ። ስለዚህ ሜላትን አጀንዳ እናድርግ፣ በራሳችን እንወያይ፣ በራሳችን እንጫወት። ሜላትን ተዋት እንደፈለገች ትሆን። ትጅዬን አይቻት ነበር አሳብሻትም እንዴ ሳዲ?
ያችን እብድ ማን ይከታተላል?
አዎ ሜላትን ልንከተላን አይገባም።
ኧረ ይህችን እብድ ማን ይከተላል? አቦ
ሰው መሳይ ሾካካ ለምድ ለባሽ ግን ሁለት ጥርስ፣ ሁለት ጥርስ ተጠንቀቅ፣ ሁለት ጥርስ ተጠንቀቅ። ማነው ይቺ? ማነው ስሟ? ስሟ ሞት ይጥራውና ማን ነበር ስሟ? ስሟ ሰሞኑን አትጥሩ፣ በቃ ስሟን አትጥሩ። ኧረ ስሟን እኔ እሷ ምን ትሰራልኛለች? እናጠራታለሁኝ። ይቺ ዩቱበሯ ማን ነበር ስሟ? ስሟን ንገሪ። አንዲት አለችም ሽቀም ልጆቿን አርፋ ማታሳድግ ባለጌ። ልጆቿን ብታሳድግ ይሻላል። በቃ ተዋቸው ልጆቹን እንዴ ፈታ ይበሉበት። እሙ ቲጂ ሰላም ነች። ቲጂዬ ደህና ነች። አሁን ላይ እኮ ስር መጥታ ይቻት ነበረ፣ አልሳበቻትም። አዲኔ ኢሞ ተደውሎብኝ ወጥቼ ነው። ስለዚህ ተዋቸው በቃ የራሳቸውን life ይኑሩ። ምድረ ቅንቅናም ማለት ነው። እስር እየመጣሽ እያዳመጥሽ አፍሽን አትክፈች። እያንዳንድሽ ሁሉም የራሱ የሚወደው ሰው አለ። ሁሉም የራሱ አደንቀው ሰው አለ። በቃ እስኪ ተከባብረን እንኑ። ልጆቹን ተዋቸው እንደፈለጉ ይሁኑ። እንዲህ በጊዜያቸው እንደው እኮ በእነሱ ጫማኛ እንሂድ አላችሁ። ስለዚህ እኛ ማንም ጋር ይህን አጀንዳ አታድርጉ። እከሌ ቤት ሄደን እከሌ ቤት እንዲህ ተባለ፣ እከሌ እንደዚህ ሆነ እያለን ጊዜ አትግደሉ። በቃ በራሳችሁ ተጫወቱ። በራሳችን እኛ የምንወዳቸው የምናከብራቸው በስነ ስርዓት።